ጤና ይስጥልኝ። ይግቡ ይግቡ።
እንደምን አሉ?
እንደምን አሉ?
ሰላም ነው?
ጤና ይስጥልኝ። ምን ልርዳ?
አንድ ጉዳይ ነበረችኝ።
ኦ፣ ይገርምሃል፣ መነጽሬን ካላደረኩ ትንሽ ማንበብ ያስቸግረኛል። ለዛ ነው ትንሽ ተቸገርኩኝ። እንደው ዝም ብለን ጊዜ ከምንፈጅ እስቲ አንተው ራስህ ጉዳይህን በዝርዝር አስረዳኝ።
መልካም። እኔ እንኳን እርስዎን ብዙ ጊዜ ተመላልሼ ስላጣው ነው እንጂ ጉዳይ እንኳን የሆነው ቀሪ ክፍያን በተመለከተ ነው።
አሃ፣ ቀሪ ክፍያ፣ ቀሪ ክፍያ አለህ?
አዎ፣ እናንተ ድርጅት ጋር ቀሪ ክፍያ አለኝ።
ታዲያ እንዴት እስካሁን አላለቀልህም?
እኮ እሱን እኮ ነው። ያው እስከ ዛሬ እርስዎም እዚህ አልተገኙም መሰለኝ። እርስዎም ብዙ ጊዜ አጥቼዎታለሁ። ያው እርስዎን ፍለጋ ብዙ ጊዜ ተመላለስኩ። ያው ስንመጣ እንደ አጋጣሚ ይሁን አላቅም ብቻ ለሻይ ወጥተዋል፣ ለምሳ ወጥተዋል ይሉናል። ከዛ ደግሞ አልፎ ስንመጣ ደግሞ ሳምንት 15 ቀን እየቆየን ደግሞ ስንመጣ ከሀገር ወጥተዋል፣ አሁን የሉም፣ ቻይና ናቸው ምናምን ይሉናል። ብቻ መገጣጠም አቃተን።
አዎ
በዚህ ጉዳይ ውስጥ ነው እስከ ዛሬ ድረስ የቆየሁት።
አዎ፣ ምን ታደርገዋለህ? ትንሽ ስራ ላይ busy ነው የምንሆነው እና አንዳንድ ጊዜ ምን ይሆናል መሰለ፣ በጣም አስቸኳይ ስራዎች ሲኖሩን ወደ ውጭ እንወጣለን። ሌላውንም ደግሞ እዚህ ጋር አንዳንድ ጊዜ መተህ የማታገኘኝ ወይ ለሻይ በወጣሁበት ሰዓት እየመጣ ይሆናልና ታዲያ ጉዳይ ያላለቀው
ይሆናል። ያው እኔ እኮ ወጥተው ብቻ አይደለም እኮ ጠብቄዎታለሁ እስኪመለሱ፣ ግን እርሶ አልመጡም። በዛው።
እኮ። አዎ፣ ምናልባት ደግሞ በዛው ወደ ምሳ ወጥቼ ይሆናል። ለዛም ይሆናል ጉዳይ ያላለቀው።
አዎ፣ ያው ለምሳም ቢሆን እኮ እስኪመለሱ ጠብቄዎት ነበር።
አዎ፣ ምናልባት ምሳ ከበላው በኋላ ደግሞ እንደገና ቡና ስጠጣ በዛው መክሰስ በልቼ ወደ ቤት ገብቼ ሊሆን ይችላል። ለዛ ነው አያ ብዙ ጊዜ አንገጣጠምም ባለ ጉዳይና
አዎ፣ አዎ፣ አንገጣጠምም።
ጉዳይ አስፈጻሚ ስለማንተ አዎ።
አዎ፣ ይሁን ይሁን፣ ልክ ሊሆኑ ይችላሉ። ታዲያ እንደዚህ ተገቢ ነው እንዴ?
ምኑ?
አሰራሩ ማለት እንደዚህ ባለ ጉዳይ ምሳ፣ መክሰስ፣ ቀጥሎ ራት እየተባለ እኩለ ሌሊት ድረስ ልንለፋ እኮ ነው እኛ።
አረ ምንም አይልም። ይሄ እኮ ይኸውልህ አንዳንድ ጊዜ ስራ ላይ የሚያጋጥም ጉዳይ ነው። በነገራችን ላይ አንድ ምክር ልስጥ። እኔ ያለፍኩባቸው እንዲህ ጉዳዮች በቀላሉ ሲያልቁ ብዙም ደስ አያሰኙም። ይሄንን ጉዳይ ለማግኘት ዋጋ ከፍዬ ነው ይሄን ነገር ያገኘሁት ብለህ ስታወራ ደስ ይላል። ለአንድ ነገር ዋጋ መክፈል አለብህ። እኔ በዛ ነው የማምነው።
በእውነት በጣም ቆንጆ ምክር።
አዎ፣ እንደዛ ስለሆነ መሰለኝ።
እሺ፣ ቆንጆ ምክር ነው የመከሩን፣ ቆንጆ ምክር ነው የመከሩኝ።
አዎ፣ ኧረ ምንም ችግር አይደለም፣ ምንም ችግር የለውም።
አሁን ወደ
እና እንደዛ ስለሆነ ነው ለተፈጠረው ችግር እንደ ድርጅት ባለቤትነቴ ወይም እንደ ድርጅት በድርጅቱ ስም በጠቅላላ ይቅርታ ጠይቃለሁ። እና ታዲያ አሁን ምን ልርዳህ? ምንድን ነው ማለት ጉዳይህ ምንድን ነው?
ቅድም እኮ አወራንበት፣ ረሱት እንዴ?
አወራን?
ቀሪ ክፍያ።
ቀሪ ክፍያ። አየህ፣ እኔ እኮ በጣም ብዙ ባለጉዳዮች ይመጣሉ፣ ብዙ ባለጉዳይ አስተናግዳለሁ። አንዱን ከአንዱ እንዴት አድርጌ ልለየው? በጣም ስራ ስለሚበዛብኝ እኮ ነው። የምን ጉዳይ ነው ያሉት?
ቀሪ ክፍያ አለኝ እርስዎ ድርጅት ጋር፣ እዚህ ድርጅት።
እዚህ ድርጅት
አዎ፣ እኔ ለእናንተ የሰራሁት ቀሪ ክፍያ ይቀረኛል።
ቀሪ ክፍያ
አዎ፣ ቀሪ ክፍያ አለኝ እርስዎ ጋር።
ምንድን ነበር ያቀረብክልን? ምን ማለት ምንድን ነበር የሰራው? በምን ምክንያት ነው ቀሪ ክፍያ የቀረህ?
አዎ፣ ከእናንተ ድርጅት ጋር ተዋውለን አንድ የሰራናቸው ትልልቅ construction ስራዎች አሉና የ deal ያደረግንበት የነበረው የመጀመሪያው ነገር ቅድሚያ ክፍያና ከዛ ስራው ሲያልቅ ደግሞ ቀጣዩ ክፍያ እንደሚለቀቅ ነበር።
አሃ አሃ አሃ።
ስለዚህ እኛ በቃላችን መሰረት ሰርተን ጨርሰናል። ስለዚህ ቀጣዩን ክፍያ እንድትከፍሉን ነበር የምንጠብቀው።
እንዴት እስካሁን አላለቀም?
ያው እንግዲህ እሱን እናንተ ናችሁ የምታውቁት፣ እኛ ምን ባለጉዳይ ነን እኮ
እውነት ነው ባለጉዳይ ናችሁ፣ ግን ማለቅ ነበረበት።
አናውቅም።
ምን ያህል ነው?
አዎ፣ Almost ወደ 20 ሚሊዮን ብር ይመስለኛል።
ምን ምን
20 ሚሊዮን።
20 አለ እንዴ? 20
እንዴ እኔ ምኑን አውቀዋለሁ? ያው እናንተ ናችሁ የምታውቁት።
20 ሚሊዮን እኔ እኮ አንተም በሆን ኖሮ 20 ሚሊዮን ብር ድርጅቱን አይደለም የድርጅቱን ማናጀር አብዮታዊ እርምጃ ነበር የምወስድበት እንጂ 20 ሚሊዮን ብር
እንዴ እርሶ እኮ ነው የድርጅቱ ባለቤት ማለት እናንተ ጋር ነው እኮ ገንዘቡ ያለው እኮ።
ድዬ ማጋ አይ ማለቴ እኔ ባለ ጉዳይ ብሆን ለማለት ነው እንጂ
እንዴ
እንዴ
ይኸውልዎት እኔ እርሶን ለማግኘት ራሱ ከሰራተኛ ከታች እስከ ላይ እንኳን እጅ መንሻ እንኳን የሰጠሁት ስንት ነገር ባደረገልኝ ነበር።
ለመሸሻም ሰጥተኸዋል?
መሸሻ?
አዎ መሸሻ፣
አዎ እንዴ ለመሸሻማ እሰጠዋለሁ። ምን
ወይ መሸሻ፣ ወይ መሸሻ። ለዚህ ነዋ ሊፈርጥ የደረሰ እንባ እየመሰለ ወይ መሸሻ።
ለሱ ምን ይገርማል። መሸሻ እኮ ያው ቋሚ የድርጅቱ ከፋይ አድርጎኛል።
አይ
እኔ ነኝ እኮ የምከፍለው ደሞዙ።
ኧረ ምን ችግር አለ?
እንዴ እኔን እኮ ሲያይ 30 መጣ ነው የሚለኝ። 30 መጣ እያለ ነው የሚቀበለኝ።
አሁን ያልቅሎት ለመሸሻም ወይ መሸሻ። አሁኑ ነው አሁን ነው እርምጃ የምወስደው። ቆይ አይ ተወው፣ እሱ የድርጅታዊ አሰራር ነው።
ምን አይነት እርምጃ ሊወስዱ ነው?
ተወው እሱ።
እሱ ብቻ እኮ አይደለም፣ ያው ጸሐፊዋም ነው ያው ያልሰጠሁት።
ለጸሐፊዋም ቢሆን እርምጃ ወስዳለሁ። ጸሐፊዋ ላይም ቢሆን ማንንም በድርጅታዊ ጉዳይ አልደራደርም። እርምጃ መውሰድ ያለብኝ ቦታ ላይ በሙሉ እወስዳለሁ።
ይገርማል በጣም። ለካ ከታች ያሉት ሰራተኞች ናቸው እርስዎን እንዳናገኝ እንደዚህ እንቅፋት የሆኑ። ይሄ እኮ ለእኛም ለሀገርም እኮ ጠር እኮ ነው እንደዚህ አይነት ነገር።
ምንም እንደዚህ የሚያወላዳ ነገር የለም። ጠቅላላ እኔ ብልሹ አሰራርን ከዚህ ድርጅት ንቅል አድርጌ ነው የማወጣው። አስቸኳይ እርምጃ ነው የምወስደው። እናንተ ባለ ጉዳዮቹ ምንም መንገላታት የለባችሁም።
በጣም።
እንዴት
ስለዚህ ዛሬ ቀሪ ገንዘቤን ማግኘት እችላለሁ ማለት ነው።
አሁኑኑ እጽፍልሃለሁ።
Thank you።
አሁኑኑ አሁን ቼክ እጽፍልሃለሁ። ፋይናንሶቹ እስኪገቡ ጠብቀህ ታስፈርማለህ። አሁን ለምሳ ወጥተዋል። እሺ ትንሽ ትጠብቃቸዋለህ። እሺ አዎ ለምሳ ወጥተዋል።
ወጡ ለምሳ።
እስኪመጡ ጠብቃቸው። አሁኑኑ ዛሬውኑ ያልቅልሃል። ማን ነው ከእንግዳ ጋር
ምን ትሰራለህ? ምን እየሰራ ነው?
እንትን ትላንትና መሳቢያው አልሳብም አለኝ አላሉ?
እሱስ ምን እያደረገ ነው?
እሱ ረዳቴ ነው
ረዳቴ እኔን
እንዴ? ምን ኧረ
ያሟል እንዴ? ኧረ እኔ ባለ ጉዳይ ነኝ ወንድሜ።
አሁን ለሳቸው ሌላ ነገር አለ። መሸሻ መድረሻ ከምትል ተነስና ብሎን አቀብለኝ።
ምን አእምሮ በሽተኛ ነው በለኝ እንዴ። እኔ እኮ ባለ ጉዳይ ነኝ እኮ።
ባለ ጉዳይ ነኝ
ተደጋጋሚ ቢነገር ምንም ልትሰማ አልቻልክም አይደለ?
አይደለም።
እሺ አሁን ቀጥታ ሂድ፣ ቶሎ በል።
እሺ አሁን የት ነው?
እሺ አሁን ተደጋጋሚ ቢነገረው ምንም ሊረዳ አልቻለም። እባክህ ምን ልርዳ?
ይሁን ምን ልርዳ? አሁን ድጋሚ ላስረዳ ነው ማለት ነው። ይሁን እሺ። ደብዳቤ አስገብቼ ነበር። በተደጋጋሚ ጊዜ ቀሪ ክፍያ ነበረኝ እናንተ ጋርና በጣም በብዛት እርሶ ጋር መጥቼ ነበር። ላገኘሁት ግን አልቻልኩም። ድርጅት ውስጥ ተደጋጋሚ ጊዜ ደብዳቤ አስገባ። እስኪ ቢያንስ ይሄን ደብዳቤ አንብባችሁ መፍትሄ እንድትሰጡና ቶሎ ክፍያችን እንድትፈጽሙልን ነበር።
መልካም። አሁን የሻይ ሰዓት ስለሆነ የዛሬ ሳምንት ነው
ምን ማለት ነው? ቀጣይ ሳምንት ነው እንዴ? ስንቴ ነው የተመላለስኩት? ይሄን ጉዳይ ለመጨረስ እኮ 2 ዓመት ነው የተመላለስኩት። 2 ዓመት ገንዘቤን ፍለጋ። እንዴ ምን እያሉ ነው ያሉት? ለምንድን ነው የማያልቅልኝ?
ሰውዬ፣ ቀጣይ ሳምንት ነው።
ቀጣይ ሳምንት ቀልድ ነው።
አዎ።
ቀጣይ ሳምንት ቀልድ ነው አይደል? ማንም ተጫወታችሁብኝ።
ሰላም ጤና ይስጥልን። የተወደዳችሁ የአራዳ ቅዳሜ ፕሮግራም ተመልካቾቻችን እንዴት ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? አዲሱ ዓመት እንዴት ነበር? በጣም ቆንጆ አሪፍ እንደነበር ተስፋ አድርጋለሁ። የ2018 የአራዳ ቅዳሜ ፕሮግራማችን አሁን ተጀመረ።
አራድዬ ልጆች፣ የአራዳ ልጆች እነ ድንጋይ ኳሱ ምንጊዜ ጀምረው ምንጊዜ ጨረሱ ከተባለ አሁን አሁን ጀመርን። ሰዓታችንን ጠብቀን እንጨርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እኔ ፕሮግራሙን እየመራሁ አብሬያችሁ የምቆየው አለማየሁ በላይነህ ወርቁ እባላለሁ። ተጋበዙልኝ። እነሆ እንደተለመደው እንግዲህ አራዳ ቅዳሜ አሁን ይጀምራል። ፕሮግራማችን እንደምታውቁት ነው እንግዲህ የተለያዩ sketch comedy ዎች አሉን፣ የተለያዩ parody ዎች አሉን፣ እንዲሁም ደግሞ እውነተኛና ትክክለኛ ዜናዎችን በቀልድ እያዋዙ የሚያቀርቡልን ናቲና ናሆም እነሆ ፕሮግራማቸውን ጨርሰው እየተጠባበቁ ይገኛሉ። ከዚህም በተጨማሪ ደግሞ የተለያዩ ለእናንተ የሚመቹ ምርጥ ያልናቸውን ሙዚቃዎች እዚህ ከአራዳ ባንድ ጋር ወደ እናንተ እንለቅላችኋለን። ፕሮግራሙን እንደፈለጋችሁ አድርጋችሁ የተሰማችሁን comment እያደረጋችሁ ተጋበዙልን። ለእናንተ ሰጥተናል። ፕሮግራማችን እነሆ ተጀመረ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።